በሀገራችን አቆጣጠር፣ በዛው አቆጣጠር ለምትቆጥሩ ሰዎች እንኳን አደረሳችሁ እላለሁ። ክብር ለእግዚአብሔር ይሁን። 2010 ነው ዛሬ፣ ዛሬ ነው አይደል? ነገ ነው። እሺ፣ ያው ደርሷል። ክብር ለእግዚአብሔር ይሁን። እንኳን ለዛ አደረሳችሁ ሁላችሁንም እግዚአብሔርን እናመሰግናለን። ሌላው ደግሞ ዛሬ ደስ ያለኝ እዚህ ቦታ ላይ መጥቼ ደስ ካለኝ ነገር አንዱ አምልኮ የሚመሩትን እህቶች ወንድሞች ሳይ በጣም ደስ አለኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ፣ ባርኳቸው፣ ጸልዩላቸው። ደግሞ እዛ ውስጥ እህቴን መሰረትን ሳይ ደግሞ በቃ more ደስ አለኝ እና እግዚአብሔር ያጽናሽ፣ እግዚአብሔር ይባርክሽ። በጣም ደስ የሚል ነገር ነው። ሁላችሁም ተበረታቱ። ክብር ለእግዚአብሔር ይሁን። አሮንም የክህነት ልብሱን ካወለቀ በኋላ ሞተ ይላል የእግዚአብሔር ቃል። እና አገልግሎታችንን ማገልገላችን ለመኖራችንም ምክንያት ነው ሁሉ ጊዜ። ስለዚህ እግዚአብሔር ለሁላችንም ጸጋውን ያብዛልን። የእግዚአብሔርን ቃል ዛሬ የምንመለከተው በአንደኛ ጢሞቴዎስ ምዕራፍ 3 ከ14 እስከ 16 ያለውን ክፍል አጭር ነገር አብረን እንመለከታለን። አሁን በጸሎት ውስጥ ሆነን እንዳነበብኩላችሁ እንደዚህ ይላል። ወደ አንተ ቶሎ ለመምጣት ተስፋ ባደርግም ይህንን ትእዛዝ እጽፍልሃለሁ። ይህንንም የምጽፍልህ ብዘገይ እንኳን ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ቤቱም የሕያው የእግዚአብሔር ቤተ ክርስቲያን፣ ይኸውም የእውነት አምድና መሰረት ነው። የእውነተኛ መንፈሳዊነትም ሕይወት ምስጢር ያለ ጥርጥር ታላቅ ነው። እርሱም በሥጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ዘንድ ተሰበከ፣ በዓለም ባሉት ታመነ፣ በክብር አረገ ይላል። ዛሬ ምናልባት እንግዲህ አብረን የፈለጋችሁትን ርዕስ መስጠት ትችላላችሁ። እንዲሁ በልቤ ያለው እውነተኛ መንፈሳዊነት በሚል ሀሳብ እንዲሁ አጭር ነገር አብረን እንመለከታለን። ይሄ መንፈሳዊነት የሚለውን በተለይ ኢየሱስ ክርስቶስን ከተቀበልን በኋላ ምናልባት አንዳንዴ እንደ ባህልም ሆኖ ያለን አመለካከት የተለያየ ነው እና መንፈሳዊነትን የምንለካበት፣ የምናይበት፣ የምንዳስስበት መንገድ ይለያያል ሁሉ ጊዜ። እና እውነት መንፈሳዊነት መጠኑ ምን ያህል ነው? ይዘቱ እንዴት ነው? እስከምን ድረስ ይሄዳል? መጽሐፍ ቅዱስ ስለ መንፈሳዊነት፣ እኛ መንፈሳዊያን ነን ይላል መጽሐፍ ቅዱስ ራሱ ሲናገርና እውነት የመንፈሳዊነት መለኪያው ምንድን ነው? አንዳንድ ጊዜ የሰዎች የህይወት ልምምድ እሱ እንደ መንፈሳዊነት አንዳንድ ጊዜ ይወሰዳል እና መንፈሳዊነት መለኪያው ምንድን ነው? አንድ የማውቀው ሰው አለ። ይህንን ታሪክ ልጀምርላችሁና በዚህ እቀጥላለሁ። እና የቆየ ታሪክ ነው፣ በጣም የቆየ ታሪክ ነው። እና ይህ ሰው እግዚአብሔርን የሚወድ ሰው ነው። እንግዲህ የግል የህይወት ልምምዱ ሊሆን ይችላል። እና አንድ ሰው ወደዚህ ሰው ይላክና ይሄዳል። አገልግሎት በቤተ ክርስቲያን ውስጥ ሊሰጠው እና ፕሮግራም መምራት ነበረበት፣ የጸሎት ፕሮግራም። በኋላ ይህ ልጅ በሳይክል ተነስቶ ሄድና እዚህ ሰውዬ ቤት፣ ቤቱ ክፍት ነው፣ ገባ። ሰውየው ቁጭ ብሏል ወንበር ላይ። ስሙን ይጠራና እገሌ ሲለው ዝም ብሎ ቁጭ ብሏል። በቃ ሰውየው ምንም አይናገርም፣ ምን አይልም። ስሙ ሲጠራ ዝም ነው ያለው። ምንም የመለሰለት መልስ የለም። ቢለው ቢለው በኋላ ይሄኛው እየተናደደ መጣ ማለት ነው። መልእክት የተላከው ሰው እንግዲህ ከቤተ ክርስቲያን የተላኩት ሰኞ ቀን በዚህ ሰዓት ጸሎት ፕሮግራም አለ፣ ትመራለህ፣ ሰምተኸኛል፣ ይኸው ዓይንህን ገልጠሃል፣ እያየው ነው፣ ጆሮ ይሰማል፣ መልእክት ተልኬ ነው የመጣሁት፣ አገልጋይ ነህ ብዬው ብሎ ጥሎት ሄደ። በኋላ ምንም አልመለሰለትም፣ እዛው ጋር እንደተቀመጠ ነው ያ ሰውዬ። በኋላ በሌላ ቀን ሲጠየቅ ለምንድን ነው ይሄንን ያደረግከው ሲባል አይ እኔ devotion ላይ ነበርኩ፣ በግሌ ከጌታ ጋር ነበርኩ አለ። እና ልፈርድ አይደለም። አንዳንድ ጊዜ የመንፈሳዊነት ጥልቀቱ፣ ሚስጥሩ፣ ይዘቱ ከመጽሐፍ ቅዱስም ወጥቶ የግል ልምምዳችን ብቻ ይሆናል እና ከዚህም የተነሳ አንዳንድ ጊዜ በሰዎች የህይወት ልምምድ ላይ በጣም focus ስለምናደርግ ያንን የህይወት ልምምድ exercise ለማድረግ የምናስብባቸው ጊዜያቶች ጥቂት አይደሉም። እና ለመሆኑ ሐዋርያው ጳውሎስ እውነተኛ መንፈሳዊነትን እንዴት ነው የሚገልጸው? ዛሬ ሁለት ነገሮችን እናያለን። አንደኛ ሐዋርያው ጳውሎስ የሚናገረው ሰዎች እግዚአብሔር ቤት ውስጥ እንዴት መኖር አለባቸው፣ እንዴት ነው ዲሲፕሊኑ፣ እንዴት ነው እግዚአብሔር ቤት ውስጥ ከተጠራን ከመጣን በኋላ በህብረት እግዚአብሔርን ለማምለክ፣ ጸጋን እርስ በርሳችን share ለማድረግ፣ ከክርስቶስ የሆነውን ነገር ለማግኘት፣ እንደ አካል ክፍል ሆነን ሁላችንም function ለማድረግ ስርዓት አለው ነው የሚለው ሐዋርያው ጳውሎስ። የሰውነታችን ክፍሎች እንኳን ስርዓት አላቸው፣ function ለማድረግ፣ አንዱ ከአንዱ ጋር ለመናበብ፣ እየተናበበ የስጋ ህይወታችንን በጤንነት ለማቆየት function ያደርጋል፣ አብሮ ይሰራል፣ አሰራር አለው ይላል ሐዋርያው ጳውሎስ፣ ዲሲፕሊን አለው ይላል። ሁለተኛው ነገር ደግሞ ከዚህ ባለፈ ደግሞ መንፈሳዊነት define እንዴት ይደረጋል? ሐዋርያው ጳውሎስ እነዚህ ነገሮች ሁለት ነገሮች ይናገራል። የመልእክቱ ዋነኛ ሐሳብ፣ አንደኛ ጢሞቴዎስ የተጻፈበት ዋነኛው ሐሳብ ምዕራፍ 3 ቁጥር ከ14 እስከ 16 ያለው ሐሳብ እንደሆነ ያው ማየት እንችላለን ማለት ነው። ይህ መልእክት ሲጻፍ ሐዋርያው ጳውሎስ ይህን መልእክት ለመጻፍ ያነሳሳው ነገር አለ። እርግጠኛ ነኝ ይሄ የተጻፈበት ምክንያት በቤተ ክርስቲያናችን ውስጥ ይሄ ችግር የለም እና በዘመኑ ግን በኤፌሶን ይሄ ትልቅ ችግራቸው ነበረ። ችግሩ ምንድን ነው? ይሄ Gnosticism የሚባል የስህተት ትምህርት አለ። ዛሬ እንደዚህ አይነቱን ነገር ላወራላችሁ አይደለም፣ መነሻውን ለመናገር ነው። እና ይሄ ትምህርት ምንድን ነው? እውቀት ላይ focus የሚያደርግ ነው። ሰዎች እግዚአብሔር በክርስቶስ በሰራው ስራ ብቻ ሳይሆን የሚድኑት በእውቀታቸው ነው የሚል ትምህርት አለ። ራሱን የቻለ በጣም ከባድ ትምህርት ነው። በእርግጥ ይሄ ትምህርት ዛሬም ድረስ እዚህ ሀገር አለ። እንደውም በአማርኛ መጽሐፎቹ አንዳንዴ ተተርጉሞ ሲሸጡም እናያለን። እና የጠለቀና የዘለቀ ትምህርት ነው። ሐዋርያ ጳውሎስ ይህንን ለማፍረስ እነዚህን ሁለት ነገሮች በዋነኝነት ያስቀምጣል። በእግዚአብሔር ቤት ሰዎች እንዴት መኖር እንዳለባቸው፣ የመንፈሳዊነት ጥጉ መለኪያው ምን እንደሆነ። ምክንያቱም ይሄ ትምህርት፣ የእነዚህ ሰዎች ትምህርት በመካከላቸው ሲገባ እነዚህን ሁለት ትላልቅ የክርስቶስ ኢየሱስን ወንጌል የሚያፈርሱ ነገሮች ነበሩ እና ትምህርታቸው በጣም የተለየ ነው። የትኛውም የማይታየው መንፈሳዊ ነገር ሁሉ ቅዱስ ነው የሚል እምነት አላቸው። ስጋ እርኩስ ነው የሚል ትምህርት አላቸው። የእግዚአብሔርን ሕግ መተላለፍ ሳይሆን ኃጢአት፣ ትልቁ ኃጢአት ራሱ ስጋ ነው። ሰው ከስጋ ውስጥ መውጣት አለበት የሚል ትምህርት አላቸው። ሌላው ከዚህ ጋር በተያያዘ ደግሞ ምንድን ነው የሚሉት? ኢየሱስ ክርስቶስ በስጋ እንደሞተ አያምኑም። ልክ ወደ ሞት ሲሄድ ወጥቷል ነው የሚሉት። የውሃ ጥምቀት ሲወስድ ሌላ ኢየሱስ ገብቷል ብለው እንደዚህ አይነት ትምህርቶችን ያስተምራሉ። እና አሁን ለእኛ ምንም አይደለም ይሄ፣ ምክንያቱም እኛ ወንጌል የገባን ብዙ ነገር የተማርን ሰዎች ነን። በዘመኑ ግን በጣም ከባድ ፍልስፍና ነው፣ ከባድ ፍልስፍና ነው። ስለዚህ ሐዋርያው ጳውሎስ እነዚህን ነገሮች እያነሳ እንዴት ነው ሰዎች እግዚአብሔር ቤት ውስጥ መኖር ያለባቸው? ዲሲፕሊኑ ምንድን ነው? መንፈሳዊነት የሚባለውስ ምንድን ነው? እንደውም የእነዚህ ሰዎች ሌላው ትምህርት ብህትናን በጣም encourage ያደርጋል። ሰዎች ስጋቸውን ማጎሳቆል አለባቸው። ከመስቀል ውጭ በሆነ መንገድ ከስጋቸው እንዲወጡ፣ ራሳቸውን እንዲቀጠቅጡ፣ እንዲደበድቡ፣ ሌላም ሌላም ነገር እንዲያደርጉ የሚያስተምር ትምህርት ነው። እነዚህን ነገሮች እያነሳ ጳውሎስ ይናገራል። የመልእክቱን ሐሳብ ቁጥር 15 ላይ እንደዚህ የሚል የእግዚአብሔርን ቃል እናያለን። ይህንንም የምጽፍልህ ብዘገይ እንኳን ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ቤቱም የሕያው የእግዚአብሔር ቤተ ክርስቲያን ነው ይላል። ጳውሎስን የሚያዘገይ ነገር ቢፈጠር እንኳን፣ ወደ እነዚህ ሰዎች ሄዶ ይህንን ነገር ለማስተማር እንኳን የሚያዘገየው ነገር ቢፈጠር፣ ልክ ተሰሎንቄ ላይ እንደዘገየው፣ ሰይጣን እንዳዘገየው፣ እንደዚህ አይነት issue ዎች ቢመጡ መሰረታዊውን ነገር እንደ ርዕስ አድርጎ ዋና ዋና ነገሮችን ለጢሞቴዎስ ይነግረዋል ማለት ነው። ሲጀምር ገና ቤቱ የእግዚአብሔር ቤት ነው ይላል። የእግዚአብሔር family ያለበት ቦታ ነው። በዚሁ በአንደኛ ጢሞቴዎስ ምዕራፍ 5 ላይ ይህንን ሐሳብ በደንብ ማየት ትችላላችሁ። አረጋዊውን ሰው እንደ አባትህ ቆጥረህ ምከረው እንጂ በኃይል ቃል አትናገረው። ወጣት ወንዶች እንደ ወንድሞች ተቀበላቸው፣ እንዲሁም አሮጊቶችን እንደ እናቶች፣ ወጣት ሴቶችን ደግሞ እንደ እህቶች በፍጹም ንጽሕና አስተናግዳቸው እያለ ይናገራል። ስለዚህ እንደ ወንድሞች፣ እንደ እናቶች፣ እንደ እህቶች እያለ ይናገራል። ይሄ ምንን ነው የሚያሳየው ማለት ነው? የእግዚአብሔር የአምላካችን ቤት እንደሆነ ቤቱ ልናይ እንችላለን። ስለዚህ የመጀመሪያው ነገር ምንድን ነው የሚላቸው? ሐዋርያው ጳውሎስ ሲጀምር ቤቱ የእግዚአብሔር ቤት ነው። ክብር ለእግዚአብሔር ይሁን። አሜን። በሰዎች የተሰራ ቤት አይደለም። የሰዎች ድርጅት አይደለም። ብዙ ጊዜ ይሄ ትልቅ ዲሲፕሊን ነው። ይሄን በጣም መረዳት important ነገር ነው። የመጀመሪያው ነገር የምናመልክበት ቤት በእንደዚህ አይነት እህቶችና ወንድሞች መካከል መከበብና መገኘት ምንጩ አምላካችን እግዚአብሔር ስለሆነ ነው። ክብር ለእግዚአብሔር ይሁን። ሰዎች አይደለም፣ በስብከት ችሎታ ወይም በጥሩ ንግግር የምናመጣው ነገር አይደለም። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ የተፈጠረ ቤተሰብ ነው። ክብር ለእግዚአብሔር ይሁን። ይሄ ከአእምሯችሁ እንዳይጠፋ ነው የሚላቸው። ቤቱ የእግዚአብሔር ቤት ነው። እግዚአብሔር ይመስገን። ባለቤቱ ሁል ጊዜ የቤተ ክርስቲያን ባለቤት እግዚአብሔር ነው። ይሄ በአእምሮ ያዝ ነው የሚለው። ይሄንን አካሄድ ማወቅ አለባችሁ ይላቸዋል። እየቀጠለም ደግሞ ይናገራል። የሕያው የእግዚአብሔር ቤተ ክርስቲያን እነግራችኋለሁ ለምን ሕያው እንዳለው ማለት ነው። በኋላ ላይ ሌሎችን ነገሮች ሳነሳ አብረን እናየዋለን። ግን የቤቱ ባለቤት ሕያው ነው። የማይተኛ፣ የማያንቀላፋ፣ መተን የምናጣው አምላክ አይደለም። ሁል ጊዜ በስራ ላይ ነው። መጽሐፍ ቅዱስ ሲናገር በመዝሙረ ዳዊት ላይ ለእግዚአብሔር ይሄ የስራ ጊዜ ነው። እግዚአብሔር ሁል ጊዜ የሚሰራ ነው። በዚሁ በጢሞቴዎስ ላይ ደግሞ እሱ የማይሞት ነው ይላል። ከእግዚአብሔር ቤትነቱ ባሻገር ምንድነው የሚላቸው ማለት ነው? የሕያው የእግዚአብሔር ቤተ ክርስቲያን ይላል። ወደ በኋላ ላይ አንዳንድ ነገሮችን እናያለን። የሕያው የእግዚአብሔር ቤተ ክርስቲያን፣ የሕያው የእግዚአብሔር ቤተ ክርስቲያን ይኸውም የእውነት አምድና መሰረት ነው። የእውነት አምድና መሰረት ነው። ለጢሞቴዎስ ብዙ ትርጉም አለው። የእውነት አምድና መሰረት። በኤፌሶን ከተማ ውስጥ የዲያና የምትባል የምትመለክ ጣዖት አለ፣ ትልቅ ጣዖት። እና ይሄ ጣዖት ቤት ይሄ አምድ አለው ወይም pillar የሚባለው ማለት ነው፣ እንደ ምሰሶ አይነት ውስጡ በታሪክ ላይ ተጽፎ የተገኘውን ነው የምነግራችሁ። 127 ትላልቅ አምዶች አሉት ውስጡ። በጣም የሚገርም ነው። በሚገርም ሁኔታ የተሰራ ነው። እና እዚህ ውስጥ ስትመለከቱ ታዲያ ምን አይነት ነገሮችን ታያላችሁ? በዚህ ጣዖት ውስጥ በየአምዱ ላይ የተጻፉ ጽሑፎች ነው፣ መልእክቶች አሉ ይባላል። እነዛ ሁሉ ነገሮች የዲያናን ጣዖት magnify የሚያደርጉ ናቸው። በቃ ለማሳየት፣ display ለማድረግ የተቀመጡ ናቸው። እኔ አንድ ጊዜ ቆይቷል፣ በ2007 8 አካባቢ ላስ ቬጋስ ሄጄ፣ የሄዳችሁ ሰዎች አይታችሁታል። በየሞል ውስጥ አይታችሁ ከሆነ እነዚህ እንደ አምድ የተቀመጡት እነዚህ መደገፊያዎቹ ወይም ምሰሶዎቹ አንዳንድ ቦታዎች ላይ ስትገቡ ቅርጻቸው በጣም በሰው ቅርጽ የተሰራ ነው። በእህቶች ቅርጽ የተሰራ ነው። ይበራል ምናምን እና ከአምድነቱም ባሻገር message አለው። የኃጢአት ከተማ ነው አይደል የሚባለው? ከተማው ራሱ ሁሉ ነገር የሚያሳየው ያንን ነው። እና ደግፎ መቆሙ ብቻ ሳይሆን message አለው፣ display የሚያደርገው ነገር አለ። በእህቶች ቅርጽ የተሰራ ነው በሙሉ። እና እንደነዚህ አይነት ነገሮችን አየሁ ብዙ ቦታ ላይ ስገባ። ሐዋርያው ጳውሎስ ለጢሞቴዎስ በኤፌሶን ይህንን መልእክት ሲጽፍለት መሰረታዊው አንዱ ነገር በእግዚአብሔር ቤት ሰዎች እንዴት መኖር አለባቸው የሚለውን ነገር እንዲያውቁ ሲነግረው የእግዚአብሔር family ነው፣ የሕያው የእግዚአብሔር ቤተ ክርስቲያን ነው፣ የእውነት አምድ ነው እያለ ይቀጥላል። ምን ማለት ነው? እንዳልኳችሁ ይሄ የስህተት ትምህርት በመካከላቸው ገብቶ ብዙ ይንጣቸው ነበር። እና በእግዚአብሔር ቤት ውስጥ የመኖር አንዱ አመራር ወይም አንዱ ሂደት በምን ላይ የተመሰረተ ነው? የእውነት አምድና መሰረት ነው ይላል። እውነት ነው። ኢየሱስ ክርስቶስ እውነት ነው። ክብር ለእግዚአብሔር ይሁን። በማንም proof የማይደረግ፣ በምንም calculation፣ በምንም ቀመር ልናመጣው የማንችል፣ በእምነት ብቻ የምናገኘውና የምናየው የእግዚአብሔር ልጅ እውነት ነው እሱ። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ቤት ውስጥ ስንኖር ምንድን ነው የሚለው? የእውነት አምድ ነው ይላል።
እኛ አምዶች ነን ለእግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር ቤት ውስጥ ያለን አምዶች ነን ሁላችንም። የእግዚአብሔርን ነገር የምንገልጥ፣ ኢየሱስ ክርስቶስን display የምናደርግ፣ በዛ 127 ትላልቅ አምዶች በነበሩበት ጣዖት ውስጥ መልእክት የሚያስተላልፍ ነገር አለ። ቤቱ የእውነት አምድና መሰረት ነው ሲል እውነተኞች ነን ማለት ነው። ክርስቶስ ኢየሱስን የምናሳይ ነን። ይኸውላችሁ ዲሲፕሊን ተብሎ የተቀመጠው አንዱ ነገር ይሄ ነው። በስጋችንም እንኳን ሳይቀር የክርስቶስን ሞት ተሸክመን እንዳለው ጳውሎስ ይሄ ነው message ኡ። እግዚአብሔር ቤት ውስጥ የምንኖርበት አኗኗር እውነትን በመግለጥ ነው፣ ክርስቶስን በማሳየት ነው። በልባችንም በአንደበታችንም የሚወጣው እውነት መሆን አለበት። አይደለም ክርስቶስን አንድ ነገር እንኳን ተፈጥሮ ቤተ ክርስቲያን ውስጥ ዛሬ investigate ለማድረግ በጣም በጣም ውስብስብ ነው። በጣም ውስብስብ ነው። ምክንያቱም እውነትን አታገኙም የቱ ጋር እንዳለ። ግን መጽሐፍ ቅዱስ ይሄ ዲሲፕሊን አይደለም፣ የተጠራ ነው። ለዚህ ነው። ሀገር ቤት አይታችኋል አይደል? በየስልክ እንጨቱ ላይ ማስታወቂያ ሲለጠፍ አይታችኋል አይደል? መልእክት ለማስተላለፍ እጥፍ ስትሉ እዚህም ሀገር አለ አንዳንድ ቦታ። ይኸውላችሁ የተጠራንበት መጠራት ይሄ ነው። ቤቱም የእውነት አምድ ነው ይላል። አምዱ ዝም ብሎ የሚገተር አይደለም። እግዚአብሔር ቤት ውስጥ እውነትን የሚያሳይ ነው። እውነትን የሚገልጥ ነው። ሌላ የተለየ ትርጉም የለውም። የተለየ ዲሲፕሊን የለውም። ሐዋርያው ጳውሎስ ይህንን ይናገራል። ወደ ኋላ ስንሄድ ደግሞ እናየዋለን። ይሄ አምድ የክርስቶስን ስብዕና የሚያሳይ ነው። ይሄ አምድ የክርስቶስን ስራ የሚገልጥ ነው። ስለዚህ ቤቱ የእውነት አምድ ነው ሲል ክርስቶስ ኢየሱስን የሚገልጥ ነው ማለት ነው። ሰዎች እግዚአብሔር ቤት ውስጥ ሲመጡ፣ እግዚአብሔር ቤት ውስጥ ሲገቡ ምንድን ነው የሚያዩት ማለት ነው? እውነት ነው የሚያዩት። የተጨነቁ፣ የተራቡ፣ የተጎሳቆሉ በየትኛውም ቦታ ላይ ሲሄዱ የእግዚአብሔርን ሕዝብ ሲያዩ፣ አማኞችን ሲያዩ እውነትን ነው display የምናደርገው። አንዱ አሰራር ይሄ ነው። ስለዚህ እውነተኛ መንፈሳዊነት ምናልባት በዚህ በኢትዮጵያ አቆጣጠር እየቆጠርን ያለን ሰዎች ካለን ለሐዋርያው ጴጥሮስ እንደጻፈው እነዚህን ጨምሩ ጨምሩ እንዳለው መንፈሳዊነትን more ለመጨመር የምንተጋበት ዘመን እንዲሆን እግዚአብሔር ይርዳን። ስለዚህ ቤቱ የእውነት አምድ ነው ይላል። እንዴት መኖር እንደሚገባ የተባለው ይሄ ነው አንዱ። እንዴት መኖር እንደሚገባን የተለየ ነገር የለውም። የተለየ መተዳደሪያ ደንብ የለውም። የተለየ ቁጭ ብድግ የምንለው ነገር የለም። የተለየ ስልጠና፣ የተለየ አውደ ጥናት የለውም። አንድና አንድ ነው። እኛ እውነትን አንፈጥርም። እውነትን ግን display እናደርጋለን። እውነት ደግሞ ክርስቶስ ነው። ክብር ለእግዚአብሔር ይሁን። አሜን። የሁላችሁ ይሄ ነው። እኛ እንደው ካልደፈርኳችሁ በክርስቶስ የእግዚአብሔር ስልክ እንጨቶች ነን እኛ። በእውነት እንደዛ ነው። እላያችን ላይ እውነትን እግዚአብሔር ማየት ይፈልጋል። የትም ቦታ ላይ፣ የትም ቦታ ላይ እግዚአብሔር ቤት አኗኗሩ ይሄ ነው ማለት ነው። እውነተኞች እንሁን በሁሉም ነገር፣ በእውነት በሁሉም ነገር። Integrity በጣም important ነው። ደግሞ እኛን ሆኖ መልሶ የሚያገኘን የሚገርማችሁ ነገር እውነተኞች ሆነን ስንገኝ፣ ክርስቶስን ስናሳይ፣ ክርስቶስን ስንገልጥ በረከት ወደኛ ይመጣል። አንዳንድ ጊዜ የሚገርማችሁ ነገር በመጥፎ ነገር እንኳን የሆነባችሁ ነገር በበረከት ይለወጣል። ክብር ለእግዚአብሔር ይሁን። Last week የገጠመኝ ነገር ልንገራችሁ። ታክሲ ላይ ማለት ነው። ሴትዮዋን ኤርፖርት ያደረስኳትና አውቶማቲክ ነው በሩና ልዘጋው ስል ሴትዮዋ በትልቅ ፌስታል እቃ ረስታለች፣ ጥላለች መኪና ውስጥ ማለት ነው። ከኋላ የተቀመጠችበት ቦታ ያለማጋነን ነው የምነግራችሁ። ይሄ ፎቶግራፍ ካሜራ፣ ቪዲዮ ካሜራ ምናምን ይመስላል፣ እንደዚህ ብጥ ብጥ ብሎ ይታያል። ከዛ ሳያት ወደ ውስጥ ገብታለች። እየበረርኩ እቃውን አውጥቼ ገባው ወደ ውስጥ ማለት ነው። ስገባ የትና የት ሄዳለች። ከዛ በቃ almost ተሰልፋለች። መኪናዬን ጥዬ መንገድ ላይ ነው። Hazard አላበራው ምን አላልኩም። እየበረርኩ ገባሁና ወስጄ ነካ ነካ አረኳትና ይህንን በፌስታል ይኸውልሽ ይህንን እቃ ጥለሻል ስላት ደነገጠች። ከዛ በኋላ እኔ thank you ትለኛለች ብዬ ስጠብቅ ውይ trash ነው እኮ አለች። እና actually ትዝ ቢለኝ ኖሮ ይዤላትም እወጣ ነበር፣ ግን ቁጭ አድርጌላት ነው የወጣሁት። እኔም አያችሁ፣ እውነተኛ ስትሆኑ ጥሩ ጥሩ ነው። አንዳንድ ጊዜ በውስጣችን ያለው የእግዚአብሔር መንፈስ ክርስቶስ እውነት ስለሆነ እውነተኞች ስንሆን በእኛ ላይ እንኳን ሰዎች ያቀዱት ነገር ቢኖር ተንኮል እንኳን ቢሆን አይሳካም፣ አይሳካም። በመሰረቱ ይሄ ትክክልም ethically ም ትክክል አይደለም። ቆሻሻ ሰው መኪና ውስጥ ሰው አምጥቶ ቁጭ አድርጎ ይሄዳል? አይሄድም አይደል? በእውነት ትዝ ቢለኝ ኖሮ እና ባልደነግጥ ኖሮ ይዤላት ወጥቼ ነው የጠለላት ነበር። ምክንያቱም እዛ ኤርፖርት ውስጥ ያንን ያህል ዕቃ ወስዳ ስትጥልም ጣጣ ነው። ሊከታተሏትም ይችላሉ። ግን የሆነው እንደዛ ነው። የዘራችውን ያጨደችው በኋላ ላይ እየመጣው ሳስበው ማለት ነው። እኔ ጥሩ እቃዋን ረስታለች ብዬ እየሮጥኩ ሄጄ ስሰጣት ውይ trash እኮ ነው አለች። ደግሞ ይከብዳል እኮ ይገርማችኋል። የእግዚአብሔር የአምላካችን ቤት የእውነት አምድ ነው። ክብር ለእግዚአብሔር ይሁን። እውነት የትም ቦታ ላይ ግቡ። Integrity በጣም important ነው። ሀቀኝነት በምንም ቦታ ላይ በየትም ቦታ ዋሽቶ ማስታረቅ የሚባል ነገር እግዚአብሔር ቤት ውስጥ አይሰራም። እኛ እውነትን የምንገልጥ ሰዎች ነን። እውነትን የምናወራ፣ እውነትን የምንነጋገር፣ ሌላ investigation አያስፈልገውም በህይወታችን ላይ። ቃላችሁ አዎን ወይም አይ ነው አይደል የተባለው? ለዚህ ነው የተጠራ። አትማሉ እኮ የተባለው ለዛ ነው። የእውነት አምዶች ስለሆንን ነው። የምናወራው እውነት ስለሆነ ነው። እሱ ደግሞ እኛ የምንፈጥረው፣ የምናመጣው፣ የምንዘግበው፣ ሪፖርት የምናደርገው ሳይሆን ኢየሱስ ክርስቶስ በውስጣችን ጌታ ሲሆን የሚገለጥ ነው። በቃ ዲሲፕሊኑ ይሄ ነው ነው የሚለው ጳውሎስ። የእነዚህ ሰዎች የስህተት ትምህርት እውነትነት የሌለው ትምህርት ነው። እሱ ላይ አይደለም detail ጳውሎስ የሚያስተምራቸው። እንደውም ጊዜ ማባከን ነው እንደዚህ አይነት ነገር መናገር። እውነተኛውን ነገር አንድ ጊዜ ካወቅን ውሸተኛው ነገር በእውነት ይፈተናል ሁል ጊዜ። የእውነት አምድና መሰረት ነው ይላል። ኢየሱስ ክርስቶስ ራሱ መሰረት ነው። ክብር ለእግዚአብሔር ይሁን። Ground ነው። ሌሎች commentary ዎች ላይ ስትመለከቱ ይህንን መሰረት የሚለው በሌላ መንገድ ደግሞ ያስቀምጠዋል። Bulwark ይለዋል፣ ወይም ይሄ defense wall እንደ አጥር አይነት ነገር። አያችሁ፣ እንደዛ ነን እኛ። ቤተ ክርስቲያን ራሷን የምትጠብቅ ነች። አንድ ሰው አይደለም የሚጠብቃት። አሰራሩና አካሄዱ ይሄ ነው። ህብረታችንን በዙሪያ defend በማድረግ የምንጠብቀው ህብረት ነው። በምን? በእውነት። ለማንም ብለን አይደለም እውነትን የምንገልጠው። በውስጣችን ያለው ክርስቶስ የሚገልጠው ነው፣ እኛ አይደለንም የምንገልጠው። ይሄንን ነው የሚናገረው ጳውሎስ። ዲሲፕሊኑ ይሄ ነው። እኔ እስከምመጣ ድረስ ብዘገይ እንኳን ይላል። ለምን? Fight የሚያደርግ ሌላ አለ በከተማቸው ውስጥ። የዲያና ጣዖት አለ፣ የእነዚህ ሰዎች ትምህርት አለ፣ ክርስቲያኖችን የሚያናውጥ፣ ኃጢአትን መስራት ምንም እንዳልሆነ የሚነግር። ሰዎች በእግዚአብሔር ቤት እንዴት መኖር እንደሚገባቸው እንድታውቅ ነው። ቤቱም የሕያው የእግዚአብሔር ቤተ ክርስቲያን ይኸውም የእውነት አምድና መሰረት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው የተጠራነው። እውነትን ይዘን በክርስቶስ እውነትን እየገለጥን ራሳችን ደግሞ በክርስቶስ ተያይዘን ህብረታችንን ማጠንከርና መጠበቅ አለብን። ሁልጊዜ በተያያዘ መንፈስ። ያ ሲሆን እየተናበበ ሰውነታችን እንደሚሰራው እየተናበብን የእግዚአብሔርን ስራ መስራት እንችላለን። አንዱ አካል function ያደርጋል፣ ሌላው አካል ያንን ይቀበለዋል። እየተነጋገረ እየተረዳዳ።
Message እየሰጠን ምን እያልን ሁሉን ነገር እንደ አካል ክፍል። በእኔ እምነት በጣም በጣም እግዚአብሔር ቤት ውስጥ የወረደ ከምለው ነገር አንዱ function አለማድረግ ነው። እንደ አካል ክፍል አያገባኝም። እንደዚህ አይነት ሰዎች አሉ። አንዳንድ ጊዜ ከዳር ሆነው የሚያዩ። እሱ አሰራር አይደለም ነው የሚለው ጳውሎስ። ቤቱ የእውነት አምድና መሰረት ነው። ክብር ለእግዚአብሔር ይሁን። አሜን። አያገባኝም የሚል አካል ካለ፣ እኔ ምንም አይደለሁም የሚል አካል ካለ artificial limb ነው፣ artificial አካል ነው ማለት ነው። በሰዎች እግር ላይ አንዳንድ እግራቸው ተቆርጦ የሚገባ artificial እግር፣ artificial እጅ አይታችኋል አይደለም? አላያችሁ? አለ አይደለም? አለ። የደም ዝውውር እዛ ቦታ ላይ ሊገባ ይችላል፣ ሊሄድ ይችላል። Artificial ኡ ላይ አይገባም። ይሄዳል? አይሄድም። Artificial አካል ከሆነ ብትቆነጥጡት እንኳን አይሰማም፣ ብትወጉት አይሰማም። እግዚአብሔር ቤት ውስጥ እንደዚህ አይነት feeling ያላቸው ሰዎች artificial ናቸው። መጽሐፍ ቅዱስ ግን ሲናገር ቤቱ የእውነት አምድና የእውነት መሰረት ነው። ክብር ለእግዚአብሔር ይሁን። ይኸውላችሁ አትጨነቁ ለሌላ ነገር። አለባበሳችን ምናምን አይደለም ሊያስጨንቀን የሚገባው። ብዙ ጊዜ ውጫዊ ነገራችን ነው የሚያስጨንቀን። እሱ ዋና ነገር አይደለም። እግዚአብሔር ቤት ውስጥ ስንኖር ይሄ ነው መሰረታዊው ነገር። ቤቱ የእውነት አምድና መሰረት ነው። እውነት አለ በህይወታችን፣ እውነት እየተገለጠ ነው። ሰዎች ይህንን ክርስቶስን ያያሉ። ከነዚህ እውነቶች ስንወጣ፣ ህብረታችን ሲላላ፣ እንደ ግድግዳ ሆነን ተሰብስበን መቆም፣ ይህንን አሰራር በቤተ ክርስቲያን ውስጥ ማወቅ ሲሳነን ወዲያው ዘለን የምንገባው በዚሁ በአንደኛ ጢሞቴዎስ 4 ላይ ነው። ምዕራፍ 3 ላይ የተጻፈው ምዕራፍ 4 ላይ ከ1 ጀምሮ ያለው ህይወታችንን ይወርሰናል ማለት ነው። እግዚአብሔር ከእንደዚህ አይነት ህይወት ይጠብቃል። ስለዚህ የእግዚአብሔር የአምላካችን ቤት የእውነት አምድና የእውነት መሰረት ነው ይላል። ይቀጥላል ጳውሎስ እንደዚህ ይላል። እነዚህ የዳኑ ክርስቲያኖች አማኞች፣ በእግዚአብሔር ቤት ያሉ የእግዚአብሔር ልጆች አኗኗራቸው ከዚህ ዲስፕሊን ውጪ እውነተኛ መንፈሳዊነታቸው የሚገለጥበትን መንገድ ይናገራል። እንደዚህ ነው የሚለው፣ የክርስቶስን ስብዕናና የክርስቶስ ኢየሱስን ስራ በመግለጥ። እሱ ትልቅ ወንጌል ነው። ይሄ የሆነ practical የሆነ በህይወታችን የሚገለጥ life ነው። ተመልከቱ፣ እንደዚህ ይላል ሐዋርያው ጳውሎስ ቁጥር 16፣ የእውነተኛ መንፈሳዊነት ህይወት ሚስጥር ያለ ጥርጥር ታላቅ ነው። የመልእክቴም ርዕስ ይሄ ነው፣ እውነተኛ መንፈሳዊነት። የእውነተኛ መንፈሳዊነት ሚስጥር ያለ ጥርጥር ታላቅ ነው። በስጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ተሰበከ፣ በዓለም ባሉት ታመነ፣ በክብር አረገ። ክብር ለእግዚአብሔር ይሁን። ይሄ ቃል የጳውሎስ ቃል አይደለም። ይሄ ቃል በጥንት ዘመን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ የጥንቷ ቤተ ክርስቲያን የምትዘምረው መዝሙር ነው። ከመዝሙር ላይ፣ በዘመኑ ከሚዘመር መዝሙር ላይ የተወሰደ ነው። ስነ ጽሁፋዊ ጾታው ራሱ ግጥም ነው። እኛ እንደምንለው አይነት ግጥም አይደለም። የእነሱ ግጥም ይለያል። እና ከመዝሙር ላይ የተወሰደ ሐሳብ ነው። በጥንት ዘመን መዝሙሮችን፣ doctrine ኦችን በዜማ የማቅረብ ነገር በጣም የተለመደ ነው። ብዙ ቦታ አዲስ ኪዳን ላይ የተለያዩ ቦታዎች ላይ ስትመለከቱ ሐዋርያ ጳውሎስ የተወሰዱ ቦታዎች አሉ እና አንዱ ከመዝሙር ሲዘመር ከነበረ መዝሙር የተወሰደ ክፍልና የተወሰደ ሐሳብ ነው። ቤተ ክርስቲያንን ለማጽናት፣ ለማቆም፣ እውነተኛ መንፈሳዊነት ምን እንደሆነ በሰዎች ሕይወት ውስጥ ለማስረጽ በዜማ እንኳን doctrine ኦች ይቀርቡ ነበር በዛን ዘመን። እና ሐዋርያው ጳውሎስ ይሄንን quote ያደርጋል እና ስለ እውነተኛ መንፈሳዊነት፣ እውነተኛ መንፈሳዊነት ምን እንደሆነ፣ እግዚአብሔርን መምሰል ምን እንደሆነ፣ የመንፈሳዊ ሕይወት ልምምድ የሚባለው ነገር ምን ላይ focus ማድረግ እንዳለበት ይናገራል ማለት ነው። አንደኛ እንደዚህ ይላል፣ እርሱ በስጋ ተገለጠ ይላል። ማን ነው በስጋ የተገለጠው? ኢየሱስ ክርስቶስ ነው አይደል? ክብር ለእግዚአብሔር ይሁን። በስጋ ተገለጠ። የእነዚህን ቅድም የነገርኳችሁን ሰዎች ትምህርት የሚቃረን ነገር ነው። ኢየሱስ ክርስቶስ በስጋ እንደመጣ አይታመኑም። እንደውም የሚገርማችሁ ነገር ይሄ ጢሞቴዎስ ሲጽፍ፣ ጳውሎስ ሲጽፍ እዚህ ጋር አንደኛ ዮሐንስን፣ ቆላሲያስን ስትመለከቱ የተጻፈበት ምክንያት በእነዚህ በስህተት አስተማሪዎች ምክንያት የተጻፈ ነው። እንደውም በአንደኛ ዮሐንስም ላይ ስትመለከቱ እንደዚህ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከምንድን ነው ይላል? ከአጋንንት ነው ይላል። ከነዚህ ሰዎች ትምህርት የተነሳ። ስለዚህ በዘመኑ ሲዘመር የነበረው መዝሙር አንዱ ትልቁ focus የሚያደርግበት ነገር ምንድን ነው? ኢየሱስ ክርስቶስ በስጋ ምን ብሏል? ተገልጧል። ክብር ለእግዚአብሔር ይሁን። በስጋ ተወልዷል። እንደ ሰው ተጸንሶ ተወልዷል። እንደ ሰው ተርቧል። እንደ ሰው ተጠምቷል። እንደ ሰው ደክሞታል። እንደ ሰው ኖሯል። እንደ ሰው ሞቷል። እንደ ሰው ከሞተ በኋላ ደግሞ በአምላክነቱ ተነስቷል። ክብር ለእግዚአብሔር ይሁን። ስለዚህ እንዴት ነው ይሄ ታዲያ የእውነተኛ መንፈሳዊነት ያለ ጥርጥር ታላቅ ነው የሚለው ምንድን ነው ከኛ ህይወት ጋር የሚያገናኘው? ለምንድን ነው የሚዘመረው በዘመኑ? ያንን የስህተት ትምህርት ዝም ብሎ ለመከላከል ብቻ ይመስላችኋል? አይደለም። በእኛ ህይወት ውስጥ ወደ እኛ ህይወት ስንመጣ እውነተኛ መንፈሳዊነት ሚስጥር አለው። እሱም ያለ ጥርጥር ታላቅ ነው። Value የሚሰጠው ነገር ነው። እኛ የምንለማመደው ልምምድ፣ አለባበሳችን፣ ጥግ ጥግ መሄዳችን ምናምን አይደለም ነው የሚላቸው ጳውሎስ። እውነተኛ መንፈሳዊነት በእነዚህ ነገሮች ይለካል። አንደኛ በስጋ ተገለጠ። ኢየሱስ ክርስቶስ በስጋ እንደተገለጠ ሁሉ በእኛም ህይወት ውስጥ ደግሞ ምን ይላል? ይገለጣል። ክብር ለእግዚአብሔር ይሁን። በዚህ በምድር ህይወታችን ላይ ይሄ ነው message ኡ። ያንን doctrine ማወቅ ራሱን የቻለ የመጀመሪያ የክርስትና ህይወታችን ነው። ከዛ በኋላ በስጋችን ስንኖር፣ በዚህ ዓለም ላይ ስንመላለስ፣ እሱ ደግሞ በእኛ ህይወት ውስጥ ምን ማለት አለበት? መገለጥ አለበት። ቅድም እንዳልኳችሁ ቤቱ የእውነት አምድ ነው። እውነትን display የሚያደርግ ነው። ስጋችንም እንደዛው የክርስቶስን ሞት በስጋችን ተሸክመን ምን እንላለን? እንሄዳለን። መገለጡ ሊገባን ይገባል። በስጋ መገለጡ ከብዙ ነገሮች ያለፈ ነው። መጽሐፍ ቅዱስ ሲናገር ስለ ክርስቶስ ኢየሱስ ከኃጢአት በቀር በነገር ሁሉ ምን ያለ ይላል? ምን ያለ ነው? የተፈተነ ከኃጢአት በቀር። በጣም ልቤን የሚደግፈኝ አንዱ ቃል ይሄ ነው። እግዚአብሔር ቤት ውስጥ ይገርማችኋል። ከኃጢአት በቀር እናንተ የምታልፉበትን የትኛውንም ነገር፣ የትኛውንም መከራ፣ የትኛውንም ነገር ኢየሱስ ክርስቶስ ቀምሶታል። ክብር ለእግዚአብሔር ይሁን። ልጆቻችን እንኳን እኮ እኛ ያለፍንበትን መንገድ እንኳን አላለፉም እኮ። በተለይ እዚህ ሀገር የምንኖር ሰዎች እኛ እዛ የተቀበልነው መከራ እነሱ አልተቀበሉም። እዚህ ተወልደው ከሆነ እኛ የፈለገ የተቀበልነውን መከራ እኛ እንኳን ለመጻፍ ቃላት ያጣንለትን ችግር ኢየሱስ ክርስቶስ አልፎበታል ነው የሚለው። ክብር ለእግዚአብሔር ይሁን። በስጋው ወራት፣ ምክንያቱም ስጋ ለብሶ ስለተገለጠና ስለመጣ በምንም ነገር ውስጥ ሁኑ፣ በየትኛውም መንገድ ከኃጢአት በቀር የእናንተ pain የእሱ pain ነው። እሱ በዛ ውስጥ አልፏል። በስጋ ተገልጧል ስንል እነዚህ ሁሉ ነገሮች እዛ ውስጥ አሉ። እኛ ደግሞ ለእግዚአብሔር ክብር እንደምንኖር የእሱ አምድ እንደመሆናችን መጠን ደግሞ እኛ በስጋችን ደግሞ ይህንኑ እውነት መግለጥ አለብን፣ ማሳየት አለብን።